ኤርሚያስ አለማየሁ እባላለሁ። የ software programmer እና የቴክኖሎጂ show producer ነኝ። ከዛም በተጨማሪ ደግሞ በዋቢ Skills educational platform ላይ main instructor ነኝ። የመጀመሪያ ዲግሪን software engineering ነው ያጠናሁት። በ2013 ዓ.ም. የተመረቅኩት ከተወሰነ ዓመት በፊት። ከዛ በኋላ በጣም ብዙ ድርጅቶች ሰርቻለሁ። እንደወጣው አካባቢ የሆነ የኮንትራት ድርጅት ከነጮች ጋርም የመስራት እድል ነበረኝ። As a programmer ግን መስራት የጀመርኩት በጣም ቆይቼ ነበረ። ከዛ በኋላ ብዙ ስራዎች ሰርቻለሁ። ከዛ በኋላ ያው ነው ወደ ከ entrepreneurship concept የገባነው ማለት ነው። ዮምቴክ ግሎባል የሚባል ድርጅት የመሰረትነው። ከዛ በኋላ በናሁ ቴሌቪዥን ነበረ ለመጀመሪያ ጊዜ ዮምቴክ with ኤርሚያስ ከናሁቴክ፣ ናሁቴክ ከዮምቴክ ፕሮዳክሽን ጋር በመተባበር የሚል ናሁ ቴሌቪዥን ላይ ነበረ ወደ ሶስት season የሚሆን ቴክኖሎጂ show produce ያደረግኩት። ከዛ በተጨማሪ ደግሞ አንድ ትንሽዬ የቴክኖሎጂ ድርጅት ውስጥ ተቀጥሬ እሰራ ነበረ። ከዛ በኋላ ያው ዮምቴክ ግሎባል በወቅቱ የተወሰኑ website ኦችን ነበረ ለመስራት የሞከርነው። ከ website ኦቹ በተጨማሪ ደግሞ የተወሰነ API ላይ ሰርተናል። ወይም ደግሞ አጠቃላይ API integration ላይ የተወሰነ ሰርተን ነበር። ዮምቴክ ግሎባል በዛን ሰዓት የነበረው አጠቃላይ አንድ ልጅ ብቻ ነበረች አብራኝ የምትሰራው፣ አንድ ሰው ብቻ ነበር የቀጠርነው። የመቅጠር አቅማችን እዛ ድረስ ስለነበረ so ቢሮአችንም 22 አካባቢ ነበር። And በዛ ሁኔታ በጣም ብዙ struggle አድርገናል። ብዙ ፕሮጀክቶችም አልነበሩም። And almost ቢሮውን የግል ስራዬን ለመስራት ወይም ደግሞ ኦንላይን አሜሪካን ሀገር የሚገኝ አንድ ድርጅት ውስጥ PA ሆኜ ለ7 ወር ያክል ሰርቻለሁ። ያኔ እዛ ሰራ ስለነበረ ማታ ማታ and ቀን ቀን like ማታ ማታ የምሰራውን ነገር ቀን ቀን refine ማድረግ፣ code ኦችን refactor ማድረግ ስራ ስለነበረብኝ ለዛም ጭምር ነበረ ቢሮ። አራት department ላይ ነው የምንሰራው ዮምቴክ ግሎባል። የመጀመሪያው software development ነው። ERP system ኦች ላይ እንሰራለን። Website development ላይ እንሰራለን። And mobile application፣ አጠቃላይ fully fledged የሆነ software development ላይ እየሰራን ነው። አሁን ወደ artificial intelligence concept ም እየገባን እንገኛለን። የመጀመሪያው እሱ ነው። ሁለተኛው ደግሞ ያው ብዙዎቻችሁ የምታውቁት educational platform ኡ ነው። ዋቢ Skills የሚባል educational platform አለን። በዋናነት training ነው የምንሰጠው። MERN stack training፣ database ላይ፣ IoT and robotics programming በአካል አሁን እየጀመረን ነው። And AI ን ጨምሮ አጠቃላይ training ነው የምንሰጠው። ከሌሎቹ bootcamp ኦች የኛ ለየት የሚለው ነገር ምንድን ነው? ሙሉ በሙሉ live ነው training ኡን የምንሰጠው። በሳምንት 3 ቀን Ethiopian night time የመረጡ ሰዎች Ethiopian night time ከምሽቱ 2 ሰዓት ተኩል በኋላ እስከ ምሽቱ 4 ሰዓት ድረስ ይማራሉ ማለት ነው። ከ1 ሰዓት ተኩል እስከ 2 ሰዓት በሚቆይ ጊዜ እናስተምራለን በሳምንት 3 ቀን። ከዛ በተጨማሪ daily follow up provide እናደርጋለን። ያው which means ቴሌግራም ላይ ወይም ደግሞ የሆነ social media platform ኣችን ላይ ቁጭ ብላ የምትመልስ ወይም ደግሞ የሚመልሱ programmer ኦች አሉ ማለት ነው። ፕሮጀክት ላይ support አለን። Pre-recorded video provide እናደርጋለን። Course material ኦችን in advance provide እናደርጋለን ማለት ነው። So በዋናነት ግን እኛ focus የምናደርገው፣ በዋናነት ትልቅ ትኩረት ሰጥተን የምንሰራው live ላይ ነው። Live ላይ ሰዎች ትክክለኛ የ physical class experience እንዲኖራቸው apply ያደረጉት ሰዎች regardless of any academic background ስለሆነ የምናስተምረው። Regardless of any academic background ስንል የሆነ ሰው accounting ም ተመረቀ፣ high school level ም ሆነ፣ እንደ civil engineering ም ተመረቀ፣ PhD ም ደረሰ፣ ምንም ሆነ ምንም እኛ ምን ብለን ነው ኮርሱን የምንጀምረው? ገና ዛሬ ነው ኮምፒውተርን ጠቅ ማድረግ የጀመረው የሚል አይነት concept ነው ያለን። ስለዚህ ስንጀምር concept ኡ ነው ኮምፒውተር ምንድን ነው ከሚል concept፣ ከዛ ኢንተርኔት እንዴት ይሰራል፣ basic computer skill፣ ወደ basic computer skill፣ ከዛ በኋላ HTML፣ CSS እያለን ለ5 ወር ከ15 ቀን ያክል ሙሉ በሙሉ fully fledged የሆነ website የሚያሰራቸውን training በ personal class እናስተምራለን። ከዛ በተጨማሪ ደግሞ በ one to many ም እናስተምራለን ማለት ነው። ሁለተኛው ዮምቴክ ግሎባል ውስጥ ያለው educational platform ኡ ነው። ዋቢ Skills ይባላል። ዋቢ ማለት በኦሮምኛ ብዙዎቻችሁ እንደምታውቁት ዋስ ማለት ነው። ዋስ ወይንም ደግሞ ተያዥ እንደማለት ነው። Right? ወይም assurity ማለት ነው። በአማርኛ ደግሞ ዋቢ ማለት ማጣቀሻ ወይም ደግሞ reference ነው። Skill ደግሞ ያው skill ክህሎት ነው። ስለዚህ ምንድነው የምናደርገው? እንደ የሆነ ቦታ ስትሄዱ ከፈጣሪ በታች እናንተ ለመነሳትም ለመውደቅም በውስጣችሁ ያለው skill ስለሆነ ዋስ የሚሆናችሁ ወይም ደግሞ ተያዣችሁ ተቀጥራችሁ ለመስራት ወይንም ደግሞ entrepreneur ም ለመሆን አጠቃላይ life ኣችሁ ላይ ለሚገጥማችሁ እያንዳንዱ ነገር የእናንተ ዋስ ወይም ደግሞ ተያዣችሁ ከፈጣሪ በታች በውስጣችሁ ያለው እውቀት ወይም ደግሞ ክህሎት ነው ብለን ስለምናስብ ነው ዋቢ የሚለውን ስም ያመጣሁት ማለት ነው። ከዛ በተጨማሪ የአማርኛውን ደግሞ ማጣቀሻ ያልንበት ምክንያት ምንድነው? ማጣቀሻ የሚለው ነገር ወይም ደግሞ reference ወይም ዋቢ አድርጎ ተዘግቧል ሲባል ሰምተን ሊሆን ይችላል ቲቪ ላይ። So እሱን ያልንበት ምክንያት ምንድነው? የሆነ ቦታ ሄደው ቢሰሩ ወይም ደግሞ ስራ ወይም ደግሞ የሆነ company በራሳቸው establish ቢያደርጉ የእኛ ጋር የሚያገኙት skill እንደ reference እንዲሆናቸው ወይም ደግሞ ማጣቀሻ እንዲሆናቸውን በማሰብ ነው so ዋቢ Skills የሚል ስም የሰጠነው። በዋናነት አሁን በቅርቡ ወደ ቀጣይ ዙር እንጀምራለን። ከኢትዮጵያ ውጭም ያሉ ተማሪዎችን እናስተምራለን። Marketing research እንሰራለን። Marketing research አንድ company establish ከመደረጉ በፊት ወይም ደግሞ አንድ ቴክኖሎጂ based ብቻ፣ ቴክኖሎጂ ላይ ብቻ ነው marketing research የምንሰራው። ምንድነው የምናደርገው? አንድ ድርጅት ከመመስረቱ በፊት ያ ድርጅት ምን አይነት challenge ኦች እንደሚገጥሙት፣ ምን አይነት rival እንዳለው፣ የአጠቃላይ business development ኡን ጨምሮ research እንሰራና ከሌሎች ድርጅቶች ጋር ደግሞ marketing ላይ ከሚሰሩ marketing agency ካላቸው ድርጅቶች ጋር አንድ ላይ በመሆን ሙሉ በሙሉ planning ን plan እስከ ማውጣት ድረስ፣ ለምሳሌ የአዋጭነት ጥናት እንሰራለን። አጠቃላይ ሙሉ በሙሉ research ኡን fully fledged የሆነ በዚህ አይነት way ነው መሄድ ያለብህ፣ በዚህ ቦታ ብትሄድ አትራፊ ትሆናለህ፣ ይህን ይህን ማሻሻል አለብህ፣ እንደዚህ አይነት ተገዳዳሪዎች አሉህ፣ እንደ አጠቃላይ የሚጠቀማቸውን ነገሮች እስከ logo design እስከ ማድረግ፣ website ም ጭምር ዲዛይን እስከ ማድረግ ድረስ ለ startup ኦች እንደዚህ አይነት ነገሮችን እንሰራለን። So marketing research ነው ሶስተኛው። አራተኛው ነገር ደግሞ ያው ብዙዎቹ ሰዎች የሚያውቁት የቴክኖሎጂ show produce እናደርጋለን። ከዛም በተጨማሪ ደግሞ documentary produce እናደርጋለን። Documentary፣ ትላልቅ documentary ዎችን produce አድርገናል። እጅግ በጣም ትላልቅ የሚባሉ documentary ዎችን በአንድ ዓመት ውስጥ ብዙ documentary ዎችን produce አድርገናል። ለቴክኖሎጂ ድርጅቶች ብቻ ቴክኖሎጂ based ያደረገ documentary ብቻ produce እናደርጋለን። ቴክኖሎጂ show ም ያው እኔ ራሴ producer host ስለነበርኩኝ በባላገሩ ቴሌቪዥን ላይ almost ከአራት ከአምስት አራት የሚሆን season ያክል ሰርተናል። And ናሁ ላይ ከአንድ ዓመት ከምናምን በላይ ሰርተናል። አሁን ደግሞ በቅርቡ በአንድ ቴሌቪዥን ጣቢያ ከትልቅ የመንግስት ድርጅት ጋር አንድ ላይ በመተባበር በቅርቡ የሚጀምር ቴክኖሎጂ show ይዘን እየመጣን ነው ማለት ነው። አጠቃላይ space science ን ጨምሮ ሙሉ በሙሉ global የሚገኝ ቴክኖሎጂ perspective፣ technological content የሆኑ የ mainstream media ላይ የሚሄድ የዮምቴክ ቴክኖሎጂ show ተመልሶ እየመጣ ይገኛል ማለት ነው። ምን ምን ላይ ነው እየተንቀሳቀስን የምንገኘው? Personal class ጀምረናል በወብ ስኪልስ ስር። በ software development ኡ ስር የተቀበልናቸው ፕሮጀክቶች አሉ። አሁን አዲስ ፕሮጀክቶች እየተቀበልን አይደለም። የተቀበልናቸው ፕሮጀክት አሉ። ለተወሰኑ ጊዜ ብቻ ነው ማንቀበለው። ቢያንስ ለአንድ ወር ለ2 ወር ጊዜ ፕሮጀክቶች፣ አዲስ ፕሮጀክቶችን በ ERP በኩል አንቀበልም። Website ኦችን still እየተቀበልን እንገኛለን። Mobile application ኦችን እየሰራን እንገኛለን። And Web Skills ላይ በጣም ብዙ ተማሪዎችን train ማድረግ እንፈልጋለን። ምክንያቱም ለውጥ እያየን ነው። የምናስተምራቸው ተማሪዎች ከኛ ጋር በሚያገኙት skill፣ እኛ በሰጠናቸው፣ እኛ ባሳየናቸው way ተከትለው ስራ ሲያገኙ ስታይ በጣም ደስ የሚል ነገር አለው። So እሱን የበለጠ አጠናክረን የምንቀጥል ይመስለኛል። ወደ physical class አሁን ህፃናቶችን ሮቦቲክስ ላይ የተለየ talent ያላቸው screen out አድርገን፣ ስለከፈሉ ብቻ እንዲማሩ ሳይሆን screen out አድርገን የምርም talent ያላቸው ትምህርት ቤቶች ጋር ድረስ ሄደን talent ያላቸውን ልጆች free ም ጭምር ነፃም ጭምር ሮቦቲክስ ላይ፣ artificial intelligence፣ cyber security፣ IoT ላይ በዋናነት አሁንም የጀመርነው ነገር አለ። Internet of Things አጠቃላይ ከ smart home ጋር ተያይዞ የጀመርነው ነገር አለ። እሱ ላይ አጠናክረን እንቀጥላለን ማለት ነው። And በ research ኡ በኩል research ኣችንን እንቀጥላለን። ቴክኖሎጂ show በቅርቡ ይጀምራል። So ምን ላስብ እችላለሁ? እየሞከርን ነው፣ እየሞከርን ነው። በጣም ብዙ ነገሮችን መሞከር ይጠበቅብናል። እኔ እንግዲህ ምንም ስኬታማ አይደለሁ። Like ምንም የማጋራው ነገር የለም። እንደ ስኬታማ ሰው አታየኝ። ምንም ስኬት ነው ያሳካሁት ነገር የለም። I'm still struggling so to achieve something good and ብዙ የሰራኋቸው ስህተቶች አሉ in life, so I'm trying to make things right። አሁን ላስተካክላቸው እየሞከርኩ ነው። መሆን የምፈልገውን አይነት ሰው ለመሆን እየሞከርኩ ነው። And ግን የምመራባቸው የሆነ ብዙም ሰው ሁሉም ሰው ቢኖረው ጥሩ ነው ብዬ የማስባቸው ሶስት strength ኦች አሉ። የመጀመሪያው ነገር physical strength ነው። ስፖርት መስራት አለበት ሁሉም ሰው። የአካላዊ እንቅስቃሴ ወይም ደግሞ የአካላዊ ጥንካሬ ያስፈልገዋል። Physical strength ያስፈልገዋል። ያ ማለት የግድ ጂም ሄዶ ክብደት ማንሳት አይጠበቅበትም። Or ደግሞ ጠዋት ጠዋት ተነስቶ መሮጥ አይጠበቅበትም። Taking walk by itself exercise ስለሆነ exercise ማድረግ አለበት። ምክንያቱም የሰው ልጅ ሰውነት flexible መሆን አለበት። የሆነ እቃ ለማንሳት ምናምን ብዙ የሚሰጥ ነገር አለ ስፖርት ስትሰራ። የመጀመሪያው ቢኖረው ሰው ጥሩ ነው ብዬ ማስበው physical strength ነው። ሁለተኛው ነገር ደግሞ spiritual strength ነው። Spiritual strength ማለት የመንፈሳዊ ጥንካሬ ማለት ነው። We have to አመስጋኝ መሆን አለብን። ላለን ነገር በሙሉ አመስጋኝ መሆን አለብን ብዬ የማምን ሰው ነኝ። በጣም ላለን ነገር፣ በቃ ያለህን ነገር ስታመሰግን positive energy generate ታደርጋለህ። Spiritually ሁሉንም ነገር taking positively፣ ሁሉንም ነገር positively ስትወስድ ፈጣሪን ማመስገን፣ መንፈሳዊ ጥንካሬ ለሁሉም ሰው ያስፈልጋል ብዬ የማምን ሰው ነኝ። ብዙም ጠንካራ የሆነ የመንፈሳዊ ህይወት የለኝም፣ ግን በጣም ለተደረገልኝም፣ ለሚደረግልኝም፣ ላልተደረገልኝም ነገር አመሰግናለሁ ማለት ነው። Spiritual strength በጣም ወሳኝ ነው። ለማንኛውም ሰው ሊኖረው የሚገባው ነገር። Spiritually strong ስትሆን መስመርህን አትስትም። የሆነ ሊያሳስትህ የሚመጣን ነገር የተወሰነ ሸውደው ልታልፈው ትችላለህ። ይሄ እንደማታልፋቸው የምትመስላቸው ነገሮች ለማለፍ በጣም የሚያበረታታ ነገር ነው ብዬ የማስበው ሁለተኛው። ሶስተኛውና እኔን በጣም ቀይሮኛል ብዬ የማስበው ነገር mental strength ነው። Mental strength ወይም ደግሞ ስነ ልቦና ጥንካሬ የምንለው ነገር ስነ ልቦና ጥንካሬ ነው። እሱን ደግሞ ከየት ነው የምታገኘው? ከምትውላቸው ሰዎች፣ ከምታነባቸው መጽሐፎች፣ ከምታያቸው show ዎች፣ ከምታያቸው ቪዲዮዎች፣ ጊዜን ከምታጠፋባቸው ነገሮች ነው የምታየው። በጣም ብዙ ጊዜ ለምሳሌ አንዱ አንተ የምታውቀው ነው። ብዙ mentally የሚቀይሩኝ ሰዎች አሉ። እኔ ለምሳሌ አሁን በጣም ወደው ጓደኛ አለኝ፣ አንተም ታውቀዋለህ። ማራኪ English with አቢ፣ አቢ ጋር የተወሰነ ቆያለሁ። በጣም ብዙ ጓደኞች አሉኝ። ስማቸውን ጠርቼ ስለማልጨረስ እኔ የተሻሉ ጓደኞች ስላሉኝ ነው። የእነሱ ተጽዕኖ አለብኝ። በጣም positive energy generate እንዳደርግ እድል የሚሰጡኝ፣ ብዙ ነገር የምማራቸው መጽሐፎች አነባለሁ። ድሮ አላነብም ነበር፣ አሁን አነባለሁ። Self help book ኦች በጣም ብዙ መጽሐፎችን አንብቤያለሁ። ድሮ ድሮ ፊልም አይ ነበር። አሁን ግን ፊልም አያለው፣ ሙሉ በሙሉ አቁሜያለሁ ማለት አልችልም። በወር ውስጥ ወይ በ2 ወር አንዴ ላይ እችላለሁ። ግን ፊልሙን ከማየቴ በፊት ፊልም እመርጣለሁ። በጣም እመርጣለሁ። እመርጣለሁ ስለ እኔ ከኔ ሙያ ጋር የሚሄድ ፊልም፣ ለምሳሌ biography አይነት ነክ የሆኑ ፊልሞችን አያለሁ። ለምሳሌ ምን አይነት ፊልም፣ የሆነ ሆሊውድ የሚሰሩ ፊልሞች ሆነው እኔ ያው ብዙዎቹ ነገሮች ቴክኖሎጂ show produce ሳደርግ ብዙዎቹን ከ documentary ወይም ደግሞ ከማንበብ ወይም ደግሞ ከማያቸው ነገሮች ስለሆነ ማመጣቸው፣ ግን ከፊልሙ በተሻለ ብዙ ጊዜ documentary አያለሁ፣ አነባለሁ፣ ከተሻሉ ሰዎች ጋር እውላለሁ። የተሻሉ ስለ ደግሞ በ income ሳይሆን የተሻለ አስተሳሰብ ካላቸው ሰዎች ጋር ነው ረጅም ጊዜ የማጠፋው። በጣም በቃ professional አስተሳሰብ ካላቸው ሰዎች ጋር ነው ጊዜን የማጠፋው። በጣም የ social media ሰው ነበርኩኝ። And አሁን ብዙ የ social media ሰው አይደለሁም። LinkedIn እጠቀማለሁ። 17 ሺህ የሚሆኑ ተከታዮች አሉኝ። LinkedIn ላይ active ነኝ። LinkedIn በደንብ እጠቀማለሁ። ኢሜይል እመልሳለሁ። And ቴሌግራም ላይ document ኦችን share ለማድረግ በደንብ እጠቀማለሁ። And ስለዚህ ሶስቱ strength ኦች ናቸው ለማንኛውም ሰው apply ቢያደርጋቸው ይጠቅማቸዋል ብዬ የማስበው። የመጀመሪያው physical strength ነው። ሁለተኛው ደግሞ spiritual strength ነው። ሶስተኛው ደግሞ mental strength ወይም ደግሞ ስነ ልቦና ጥንካሬ ነው። ስነ ልቦና ጥንካሬ በጣም ወሳኝ ነው። እያንዳንዱ አንተ የምታደርጋቸውን ነገሮች፣ እያንዳንዱ አንተ ስትንቀሳቀስ የምታደርጋቸውን ነገሮች በሙሉ የሚወስንልህ የ mental strength ነው። Mental strength ሲኖርህ ማድረግ የምትፈልገውን ነገር በሙሉ፣ እያንዳንዱ የምታስባቸውን ነገሮች ለማሳካት ይረዳሃል ብዬ አስባለሁ። ቀጥሬ አሁን አንተ like የሆነ ቸልተኛ ብትሆንብኝ በጣም እናደዳለሁ። አረ ብዙ እኔ የሚያናድደኝ ነገር ብዙ ነው። ብዙ በጣም ነው የምናደደው። መተው የምፈልገው ነገር ቢኖር አለመናደድ ነው፣ ግን አልቻልኩም። ያው በጣም እናደዳለሁ። ካስተማርናቸው ተማሪዎች በ Wabi Skills አንድ ልጅ አለ። አንድ ህፃን ልጅ፣ ህፃን ነው፣ almost የ13 ዓመት ልጅ ነው። አሜሪካን ሀገር ቺካጎ የሚባል ቦታ ነው የሚኖረው። Physical, I mean personal class ነው እናቱ አናግራኝ ማስተማር የጀመርኩት። ምን መሰለህ፣ ልጁ በጣም advance ሄዶ፣ እዛው ነው ተወልዶ ያደገው። አማርኛ ብዙ አይችልም። And በጣም ሄዷል፣ ልጁ በጣም ሄዷል። ሀሳቡ ያስደነግጠኛል። በቃ እኔ እስካሁን በ Wabi Skills ካስተማርናቸው ተማሪዎች የማልረሳው ተማሪ ቢኖር እሱ ነው። በጣም ጠንካራ ልጅ ነው። በጣም ትልቅ vision ያለው ልጅ ነው። And cosmologist ነው መማር የሚፈልገው። Cosmology ነው መሆን የሚፈልገው፣ ወደፊት cosmologist ነው መሆን የምፈልገው ነው ያለው። አጠቃላይ ከ aerospace engineering ጋር የተያያዘ concept ይመስለኛል። So እሱ ልጅ አልረሳውም። እኔ ያስተማርኩት programming ነው። ያስተማርኩትን programming JavaScript ነበር አስተምረው የተባልኩት። 2 ወር ነው እናቱ የመደበችለት። ኢትዮጵያዊ ነች እናቱ። በጣም ጠንካራ እናት ነች። Follow up ታደርገዋለች። አብራው live ትገባና ታየዋለች። የጤና ባለሙያ ነች እናቱ። And አባቱም እዛው ቴክኖሎጂ ድርጅት ውስጥ ነው የሚሰራው። ልጁ በዚህን ያክል ደረጃ በ12 ዓመት smart ሲኮን እኔ አይቼ አላቅም። So መቼም አልረሳውም በ Wabi Skills በኩል ማለት ነው። ዮምቴክ ላይ ከቀረቡ እንግዶች በጣም ጠንካራ ናቸው። ሁሉም እኮ ጎበዝ ጎበዝ እንግዶች ናቸው ያቀረብነው። መርዕድ በቀለን አቅርበናል። መርዕድ በቀለ like መቼም አልረሳውም። በጣም humble የሆነ ሰው፣ በጣም የሆነ analytical የሆነ ሰው ነው። የሚያወራቸው እያንዳንዶቹ ነገሮች like ትምህርት ቤት ናቸው። ቃላቶቹ ትምህርት ናቸው፣ ትጠቀምባቸዋለህ። And ከሌላኛው ያቀረብነው ዶክተር ጥላዬ ታደሰ ናሳ ውስጥ የሚሰራው space weather scientist ነው። ሙሉ ታሪኩ ያስደነግጠሃል። የሚገርም ሰው ነው። በቃ ያለፈበት እድሜ፣ ያለፈበት journey ራሱ እዛ ጋር ለመድረስ ወይም ደግሞ ናሳ ውስጥ ገብቶ scientist ለመሆን፣ personally በጣም እንቀራረብ ሰዎች ነን። አሁን almost ቤተሰብ ሆነናል እና እሱ እኔ ባወራሁት ቁጥር የማልጠግበው ሰው ነው። ሌላ ካቀረብናቸው ለምሳሌ የኢንሳ director general ላይ ታስታውሳለህ፣ አቶ ሹመቴ ግዛው፣ ዶክተር ሹመቴ ግዛው ዶክተር ናቸው። አሁን የ International Education Cooperation deputy general ናቸው።
So እሳቸው and ከጩጮች ለምሳሌ ከታዳጊ entrepreneur ኦች እነ ሙሳ ከድር። ሙሳ ከድር አሁን ራሽያ ላይ ሄደው፣ ኢትዮጵያን ወክለው ራሽያ ላይ ሄደው ሁለተኛ የወጡት team ማለት ነው። And በ10 ዓመቱ programmer የሆነው፣ የአራተኛ ክፍል ተማሪ የሆነው programmer የሆነ ልጅ አለ፣ ካሊድ፣ I think ካሊድ መሐመድ። እነሱን አልረሳቸውም። በጣም ብዙ ያቀረብናቸው እንግዶች አሉ የምታስታውሳቸው። So በዮምቴክ በኩል እነሱን አልረሳቸውም። አሉ፣ በጣም ብዙ አሉ። ለምሳሌ በመንግስት ባለስልጣን ደረጃ በጣም ብዙ አሉ። ከኢትዮጵያ ውጭ እኮ ለምሳሌ የ UAE cyber security ሚኒስቴርን interview አድርገናል። የእስራኤሉን ምንድነው በ foreign minister ውስጥ የሚሰራው የ innovation፣ I think የ country branding ላይ head የነበረው and አብሮት የመጡት ልኡካኖች፣ እነሱን ሁሉ interview አድርገናል። So ብዙ አሉ የማንረሳቸው፣ ግን በዋናነት ግን እዚህ ኢትዮጵያ ውስጥ ያሉትን እኔ እንደ ዶክተር ጥላይ መረድ በቀለ፣ ዶክተር ጥላይ ታደሰ የመጣበትን መንገድ ታውቃለህ። ያው interview ን አብረን ስለሰራን so journey ው ራሱ በጣም የሚገርም journey ነው። ለምሳሌ 8 ሰዓት፣ በጣም ብዙ ሰዓት በእግሩ ሄዶ ነው ትምህርት ቤት የሚሄደው። በዛ ላይ ቤተሰቦቹ supportive አልነበሩም። Financially ም morally ም በሁለቱም support አያደርጉትም። በቃ ትምህርት even የእሱ የዶክተር ጥላይ አያት እርግማን ይረግሙት ነበር። ልጆችህን ብታስተምር ረግምሃለው ብሎ የዶክተር ጥላይ አያት የዶክተር ጥላይን አባት እንደሚረግሙትም ጭምር ይነግረኝ ነበርና እሱ ላይ ያለው life journey ው ራሱ፣ ያለፈበት መንገድ፣ determination ኑ፣ commitment ኡ፣ ገጠር ገብቶ literally ሌሎቹ ሰዎች ሲዝናኑ ምንም ሲሉ እሱ ምንም vision ሳይታየው ፊዚክስ ላይ በጣም ያጠና ነበር። የሚዝናናው በፊዚክስ ነበር። አሁን I think he got what he deserved፣ የሚገባው ነበር ብሎ የሚታሰበውን ቦታ አግኝቷል። He's one of the prestigious scientist እዛ ናሳ ውስጥ። እነሱን አንረሳቸውም። እነሱን አልረሳቸውም። Interview ካደረግኳቸው ሰዎች ውስጥ አሉ። ለምሳሌ የ Space Science and Geospatial Institute director general የሆኑት፣ አሁንም ናቸው፣ አቶ አብዲሳ ይልማ፣ ከእሳቸው ጋርም የነበረኝ፣ እኔ space በጣም ወዳለሁ። አጠቃላይ ከ space ጋር የተገናኙ concept ኦች ደስ ይሉኛል። እነሱን አንረሳቸውም ማለት ነው። በቀጣይ በዮምቴክ ከ space science ጋርም የተገናኙ ብዙ concept ኦችን እንዳስሳለን። ስለ artificial intelligence፣ አጠቃላይ ዘመኑ የሚጠይቀውን seasonal የሆኑ ቴክኖሎጂ concept ኦችን በሙሉ review እናደርጋለን በዮምቴክ በኩል። በወቢ ስኪልስ በኩል ደግሞ በጣም አጠናክረን ብዙ ተማሪዎችን train እናደርጋለን። ብዙ ተማሪዎች ገንዘብ ስለሌላቸው፣ ኮምፒውተርና ኢንተርኔት ኖሯቸው ገንዘብ ሳይኖራቸው ብቻ መንገዱን የሚያሳያቸው ሰዎች የሚፈልጉትን especially high school እና elementary level ላይ ያሉ ተማሪዎች ጋር በደንብ በደንብ እናሰለጥናለን። አሁን የሙሉ educational platform ኣችንንም update እያደረግነው፣ system ኣችንም እያለቀ ነው። Once እሱ ሲያልቅ manage ለማድረግም በጣም ብዙ ተማሪዎችንም ለመቀበል ስለሚያስችለን እሱ ላይ በጣም የምንሰራ ይመስለኛል። Like ብዙ scholarship ኦች የምንሰጥ፣ ብዙ ተማሪዎችን በነፃ የምናስተምር ይመስለኛል። Skill ላይ ነው በጣም እኔ መስራት የምፈልገው። የበለጠ ክህሎት ላይ እንሰራለን። ሶፍትዌሮች ላይ ለ for companies ERP፣ website ወይም ደግሞ የተለያዩ አጠቃላይ fully fledged የሆኑ system development ላይ ሙሉ በሙሉ እየሰራን እንገኛለን። እነሱንም እየሰራን እንቀጥላለን። ግን በዋናነት አሁን ካሁን በኋላ የ IoT ን እየጀመርን እንገኛለን። የ artificial intelligence concept ኦችን እየጀመርን እንገኛለን። በሱ እንቀጥላለን ማለት ነው። ዮምቴክ መቼ ይጀምራል? ዮምቴክ መቼ እንደሚጀምር እርግጠኛ አይደለሁም፣ ግን በዚህ አንድ ወር ውስጥ፣ በሚቀጥለው አንድ ወር ውስጥ የሚጀምር ይመስለኛል። አመሰግናለሁ።